አንድ ቀን ጠዋት ላይ
ሰላም ጤና ይስጥልን። የተወደዳችሁ የኢዮሃ ኢንተርቴንመንት አድማጭ ተመልካቾቻችን፣ በአንጋፋው ሙዚቀኛ ሙሉቀን መለሰ የተሰማንን ጥልቅ ሐዘን እየገለጽን ከተለያዩ ወዳጆችና እንዲሁ ከሀገራችን ስመጥር ከሆኑ አርቲስቶች የተላለፉ እጅግ ልብን የሚነኩ መልእክቶችን ወደ እናንተ ልናጋራችሁ ይዘን መጥተናል። ክቡራን አድማጮቻችን፣ ለቤታችን አዲስ ከሆናችሁ አሁኑኑ እዮሃ ኢንተርቴንመንትን በመቀላቀል subscribe እንዲሁም የደውል ምልክቷን በመጫን ዘውትር የምንለቃቸው አዳዲስ መረጃዎች በ notification መልክ እንዲደርሷችሁ subscribe አድርጉ እያልን ወደ ዝርዝር መረጃዎች እናልፋለን። ከቆይታችሁ ከምታደምጧቸው መረጃዎች መካከልም አርቲስቱን የተመለከቱ ከአርቲስቱ ወዳጆች የተላለፉ መልእክትና እንዲሁም በአሜሪካን ሀገር አርቲስቱ ከህልፈቱ በፊት የተናገረው እጅግ አስደንጋጭ መልእክትን ይዘናላችሁ ወደ እናንተ ቀርበናል። በቆይታችሁ ሙሉን የምታደምጡት ይሆናል። መልካም ቆይታ። ኢንተርቴንመንት ጋር።
በኢትዮጵያ ዘመናዊ ሙዚቃ ውስጥ እጅግ ትልቅ ተጽዕኖ ፈጣሪ በነበረው ስመጥሩና አንጋፋው ድምፃዊ ሙሉቀን መለሰ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። ድምፃዊ ሙሉቀን መለሰ ከመንፈሳዊ ዘማሪነቱ ቀደም ሲል በሙዚቃ ሕይወቱ በነበረው አጭር የማይባል ቆይታ ባበረከታቸው ዘመን ተሻጋሪ አይረሴ ስራዎች በብዙ ኢትዮጵያውያን ዘንድ ትልቅ አድናቆትና ተወዳጅነትን ያተረፈ ከመሆኑ ባሻገር በዜማና በግጥም ደራሲነት የነበረው ተሳትፎ እጅግ ከፍተኛ ነበር። በተለይም የራሱ ስልት ይዞ በመምጣት በሰባዎቹ አጋማሽ በኋላ በነበሩ በርካታ ድምፃውያን ላይ ያሳደረው ተጽዕኖ የኋላ ስፍራ የነበረው ከመሆኑ በላይ በሱ ስልት ውስጥ የታነጹ አንጋፋ ዜማ ደራሲያን እስከ ማፍራት የዘለቀ ድንቅ ባለሙያ ነበር። ሙሉቀን መለሰ በሙዚቃ ሙያ ውስጥ በቆየባቸው ጊዜያትም ካበረከታቸው ተወዳጅ ዘመን ተሻጋሪ ስራዎች መካከል አንቺን መሳይ ቆንጆ፣ ይረገም ይህ ልቤ፣ ሰውነቷ እና ሌሎቹን ከብዙ ጥቂቶቹ ይጠቀሳሉ። በትናንትናው ዕለት በተሰማው ዜና እረፍትም በደረሰው ሐዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቂዎቹ በሙሉ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልኝ ከልብ እመኛለሁ።